የተወሰኑ ግለሰቦች የማህበራዊ ሚዲያን በመጠቀም በፈጠራ ወሬ አገር ሲያተራምሱና ግጭት ሲያቀጣጥሉ እየታየ ዝም ሊባል እንደማይገባ የሙስሊም መፍትሄ አፈላላጊ ኮሚቴ የህዝብ ግንኙነት ኃላፊ ኡስታዝ አህመዲን ጀበል ገለጸ። ኡስታዝ አህመዲን ጀበል ለአዲስ ዘመን ጋዜጣ እንደገለጸው ከ100ና 200 የማይበልጡ ሰዎች በማህበራዊ ሚዲያ በመጠቀም ችግር ሲፈጥሩ ዝም ከተባለ ነገ ከባድ ችግር ስለሚፈጥር እነዚህ ግለሰቦች እውነትነት የሌለው የፈጠራ ወሬ ዜና አድርገው በማህበራዊ ሚዲያ ሲያሰራጩ የት ሆነው እንደጻፉትና እንደለጠፉት በቀላሉ መለየት የሚቻልበት ቴክኖሎጂ እያለ ብሔርን፣ ሃይማኖትን፣ ተቋማትንና ግለሰብን ስም ሲያጠፉና ሲሳደቡ ዝም ብሎ መመልከት ተገቢ ባለመሆኑ አጥፊውን በሕግ ተጠያቂ እንዲሆን በማድረግ ሌላውን ማህበረሰብ ማስተማር ያስፈልጋል። ኢትዮጵያ ውስጥ አብዛኛው የማህበራዊ ሚዲያ ተጠቃሚ ወጣቶች መሆናቸውን የጠቀሰው ኡስታዝ አህመዲን ኢትዮጵያ ውስጥ ከ5 ሚሊዮን 900 ሺህ በላይ ሰዎች አካውንት ከፍተው ፌስቡክ የሚጠቀሙ ሲሆን 5 ሚሊዮን 440 ሺዎቹ ደግሞ እድሜያቸው ከ40 ዓመት በታች መሆናቸውን በዳሰሳዊ ጥናት ማረጋገጡን አመልክቷል። እድሜያቸው 13 ዓመት የሆናቸው 100 ሺህ ሰዎች ጭምር ፌስቡክ ከፍተው እንደሚጠቀሙ የጠቀሰው ኡስታዝ አህመዲን እነዚህ ታዳጊዎች ፌስቡክን ሲጠቀሙ ሚዛናዊ ሆነው መረጃውን ማረጋገጥና መመርመር አይችሉም ብሏል። ከ15 ቀን በፊት በኦሮሚያ እስልምና ጉዳዮች አማካኝነት የሰላም ኮንፈረንስ በኢሊሌ ሆቴል የኦሮሚያ ምክትል ፕሬዝዳንት አቶ ሽመልስ አብዲሳን ጨምሮ የተለያዩ የኦሮሚያ ክልል ባለስልጣናት፣ የእስልምና መምህራን፣ ሼኮች፣ የሙጅሊስ አመራሮችና የክርስትና ሃይማኖት ቀሳውስት ባሉበት ምክክሩ የተካሄደ በመሆኑ ብዙ ሚዲያዎች ተገኝተው ቢዘግቡም ሆኖም ይህንን ህዝባዊ ፕሮግራም የሆነ ሰፈር ያሉ ሰዎች ፎቶ ወስደው ኦሮሚያ ውስጥ ያሉ የሃይማኖት ሰዎች ባካሄዱት ጉባኤ የኦሮሚያ መገንጠል እንደግፋለን ሲሉ ማሰራጨታቸውን በምሳሌነት አንስቷል። ከዚህም አልፎ ቤተ ክርስቲያን የማቃጠሉን ክስተት የመደገፍ አዝማሚያ አሳይተዋል ብለው የማህበራዊ ሚዲያን በመጠቀም የሐሰት ወሬ ማራገባቸውን ጠቅሶ በመገናኛ ብዙሃን የተቀረጸና በዩቲዩብ የተጫነ ፕሮግራም እንዲህ ከተዋሸ ሌላው ላይ እንዴት ሊዋሽ እንደሚችል መገመት ቀላል ነው ብሏል ኡስታዝ አህመዲን። በስተመጨረሻም ኡስታዝ አህመዲን የሐሰት ወሬ በማህበራዊ ሚዲያ የሚያሰራጩ አካላትን ዝም ማለት ተገቢ አይደለም ብሎ ማንኛውም ሰው ስህተት ከሰራ ሊተች ይችላል፣ ግን ፈጥረህ አስመስለህ ፎቶግራፍ አቀናብረህ ታጋይ ነኝ ብለህ ከወጣ ሕግ የለም ማለት ስለሚሆን ሊጠየቁ ይገባል ሲል አስተያየቱን አጠቃሏል።